መገኛና ምንጭ አድርጎ የኔና የእናንተንም ዛሬ እዚህ ቦታ ላይ ተሰባስበን በአይን ለመታየት ምክንያት የሆኑት፣ ሳንጨናገፍ፣ ሳንጎዳ፣ ሳንሰበር ከብዙ ነገር ኃላፊነትን ከእግዚአብሔር በታች ተቀብሎ ላኖሩት እግዚአብሔር አምላክ ስለ እናቶቻችን ይባረክ። በጭብጨባ እግዚአብሔርን ከፍ ከፍ አድርጉ። በዚሁ መንፈስ ዮሲ አንድ የሚለን ነገር አለ። እንደተለመደው እሱ ብቻ ሊያደርገው የሚችላቸው አንዳንድ ነገሮች አሉና ዛሬ ዮሲን እስኪ ወደዚህ ልጋብዘውና እናቶችን የሆነ ነገር ይላል ዮሲ። እስኪ አጨብጭቡ። እንኳን ደህና መጣ።
እንኳን አደረሳችሁ። እናቶች እንኳን አደረሳችሁ። የሰማሁት የወንድሞችን ድምፅ ነው። ሰውየው ያሉት ነገር ሆነ እኮ። ስለ አንዲት እህት የመጣውን መልእክት የሚወጣ ሰው ሲጠፋ እሳቸው ወጡ። አይ እና አባቴ እኔ የተናገርኩት ለሴት ነው አሉ። አይ እንግዲህ እሱ አሰራሩ ዘወርዋራ ነው፣ ጨጓራዬን ያመኝ ነበር ተፈውሻለሁ አሉ እሳቸው። ስለዚህ የወንዶችን ድምፅ ብቻ ስለሰማው ነው። እናቶች እንኳን አደረሳችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ፓስተር እዚህ እየተናገረ አንድ ነገር በውስጤ አስብ ነበር። የእናቶችን ቀን ሳስብ ለእኛ ለመንፈሳዊዎቹ በተለይ ልዩ ትርጉም ይሰጠናል። ከበዓልም ከምናከብረው የእናትነት ቀን ባሻገር የህይወት ቁርኝት ስላለ በእናቶች በወላጆችና በልጆች ቀላል አይደለም ያለው ነገርና ስለ ይቅርታ አሰብኩኝ። አንዳንዴ እናቶች በሆነ ነገር ወይ ይናደዱና የሆነ ቃል ያወጣሉ ወይ ደግሞ ቅይም ይላሉ። ለምን? የወለደች እናት ናትና በሞትና በህይወት መሃል ሆና ልጅን ያፈራች ናት። ብዙ መስዋዕትነት የከፈሉት ነገር ስለሚሰማቸው የሆነ pain አላቸው በትንሽ ነገር የመቀየም ነገርና ዛሬ ትውልዱን እንድትፈቱት ነው። ክብር ለኢየሱስ ይሁን።
አሜን
ምናልባት በውስጣችሁ እንኳን ያዘናችሁ ቢሆን በቃ ባርኩ። ክብር ለኢየሱስ ይሁን።
አሜን
የእግዚአብሔር ቃል ባርኩ እንጂ አትርገሙ ይላል እግዚአብሔር ቃል። ስለዚህ የበረከትን ቃል ልናወጣ በረከትንም ልንወርስ ተጠርተናል።
አሜን።
ኢየሱስ ጌታ ነው። ስለዚህ ዛሬ በቃ ነፃ የማድረግ ቀን ነው ማለት ነው። ይሄን ስታደርጉ ለእናንተም ለልጆቻችሁም ለትውልዱም ሰማያት ይከፈታሉ ማለት ነው።
ሃሌሉያ።
ኢየሱስ ጌታ ነው። እንግዲህ እናትነት ሲታሰብ ብዙ ነገር ነው። ብዙ ነገር ናት እናት። ፓስተር እንዳለው ዓለም ናት እና የነገሮች ጅማሬ ናት። ብዙ በምድር ላይ የምናያቸው መኪና ብትሉ ብትገዙ፣ ኮምፒውተር ብትገዙ፣ ቴሌቪዥን ብትገዙ ሁሉም ነገር manual አለው። ከ manual ጋር ነው የሚሰጠው እና የዛን የቴሌቪዥን አብሯችሁ የመኖር ወይም መኪናውም ሆነ ማናቸውም ያላችሁ ነገር አብሯችሁ የመዝለቁ ነገር በዛ በ manual ኡ ላይ ነው ያለው እና በ manual ኡ ትመራላችሁ። ግን አዲስ የተወለደ ልጅ manual ሆና የምትመራ እናት ናት።
Yes.
እግዚአብሔር ይመስገን። ስለዚህ የመጀመሪያው አስተማሪ ሕይወት ከመመሪያ መጽሐፍ ጋር አልተሰጠንም ከእናት ጋር እንጂ። ስለዚህ ከእናት ጋር ነው የተሰጠን። ሀ ብላ የምታስተምረን ሁሉን ነገር እናት ናት።
አሜን።
እንደውም ከአባት ጋር ካለው ቁርኝት ይልቅ ከእናት ጋር ያለው ቁርኝት ሰፊ ነው።
Yes.
ውሎውም አዳሩም ሁሉ ነገሩ እና እናት ትልቅ አስተማሪ ናት። እናት በቤት ውስጥ ስራንም የምታስተምር ናት። ልጆች አንዳንዴ ግድ የለሾች ሆነው ቤቱን እንኳን መልክ እንዳይኖረው በሚያደርጉት time ላይ እናት ናት ሁሉን ነገር መስመር የምታስይዝ እና የምትመክር። አንዳንዴ እናት እንዲህ ትላለች፣ መደባደብ ከፈለጋችሁ ወደ ውጭ አድርጉት፣ ቤቱን አጽድቼ ጨርሻለሁ፣ ውጡ ወደ ደጅ ትላለች እናት። ስለ ጸሎትም ታስተምራለች። እናት ማትነካከው የህይወት ክፍል የለም ብላ ስለ ልጆቿ የማሰቧን የመጸለያዋን ነገር የምታዩት የልጆቿን ክፉን አትመኝም። ወጥተው እንኳን በሰላም እንዲመለሱ ካላት ምኞት የተነሳ ያው ልጆቼን አደራ አምላኬ ብላ አደራ ትሰጣለች። ስለ ልጆቿ ከመወለዳቸው አይደለም ከማህፀን ጀምሮ ስለ ልጆቿ የተባረከ ዘር አድርግልኝ እንዲሁንልኝ ያለች በጎ ምኞቷን ትገልጻለች። ማን? እናት።
Yes.
ስለዚህ እናት ከልጇ ጋር ያላት ቁርኝት የኮንትራት አይደለም፣ የህይወት ዘመኗ ነው።
አሜን።
አድጎ የ50 ዓመት ልጅ ቢሆን ልጄ ነው የምትለው። እድሜ የማይገድበው የሚደንቅ ነው። ሲታመም ታማ ህመሙን የልጇን ህመም ታማ ሲጨነቅም ተጨንቃ፣ ሌላ ቀርቶ ሰፈር ውስጥ እንኳን የሆነ ጩኸት ቢሰማ ነጠላዋን አንጠልጥላ ሮጣ የምትወጣ ልጄ ነው የምትለው። የሌላ ሰው ልጅ ሊሆን እኮ ይችላል፣ ግን ያን አይነት ልብ ነው ያላቸው እናቶች። ስለዚህ እናቶች ትልቅ ስፍራ የሚሰጣቸው ናቸው። የሚፈጥን movie ከመምጣቱ በፊት በሁሉ ነገር ውስጥ አለች ስላልኳችሁ ነው። እንግዲህ የሚፈጥን movie ከመምጣቱም በፊት ብዙ ነገርን የማስተማር፣ ለምሳሌ ልጇን ቀጥ ብለህ አትሄድም፣ በማማሰያ ወገብህን ሳልፈልጠው ሳልለምጠው ትላለች። እርምት እያስተማረች የምትሄድ ናት። ሌላው ደግሞ የምትለው ነገር አላት። ተነስተሽ ወይም ተነስተህ ካልታጠብክና ካልተዘገጃጀ ከኔ ጋር ሱቅ አትሄድም ወይም ገበያ አትሄድም። ለልጆች ትልቅ ትርጉም ይሰጠዋል እናትን ተከትሎ የመሄድን ነገር። ግን አብራ ደግሞ ስርዓትንም ታስተምራለች እናት። ሌላው ደግሞ ቅድመ ዝግጅትንም ታስተምራለች እናት። ለምሳሌ ወደ ሆነ ቦታ ሊካሄድ ቢፈለግ የውስጥ ሱሪን ታጥቀሃል፣ ዳይፐር አለ፣ ዳይፐር በስርዓቱ፣ ምክንያቱም ተበለሻሽተህ ጉድ እንዳታስረገን፣ ሰው ፊት እንዳታዋርደን፣ በጥሩ አይነት ሁኔታ ለልጅን በሚገባው ሁኔታ ከልጅነት ጀምሮ የምታስተምር ናት እናት። ሌላው ደግሞ ምጸትን የምታስተምር ናት እናት። ይህንን ምንድነው አልቅስና እጨምርልሃለሁ። ሌላው osmosis ን ዘገምተኛ የመዋሃድ ሂደት በሚባለው ላይ ደግሞ ምን ትላለች? አፍህን ዝጋና ብላ፣ እንደሱ አይበላም። አንዳንዶቹን ደግሞ ምን ነው ጨጓራ እስኪታይ የምታዛጋው ትለዋለች። ሌላውም ደግሞ ከእናቶች ብዙ የምንማረው ነገር አለ። ፊታቸውን አንብበን የምንታረምበትና ብዙ ነገር ቁጣዋንም ደስታዋንም ከፊቷ እናነባለን እና የፊት ላይ የሚታዩ expression ኖች፣ የሚገለጡ ነገሮችን ከእናት ብዙ እናያለን። ሌላው ደግሞ ማታየው ማትዳስሰው ነገር የለም። እኛ አታየው የምትሉትን detail ሁሉን ነገር እናት ገብታ ታያለች ማለት ነው። እና አይተኸዋል አንገትህ ላይ ያለውን ጭቅቅት ትላለች። ለማረም ወደኋላ አትልም እናት። ቃላትም አትመርጥለትም ማለት እንዲህ ብሎ ብላ ለስለስ ባለ ላይሆን ይችላል። አንዳንዴ አለፍም ሲል በትርም ይኖራል። ግን እናት ከፍቅር ነው፣ ከፍቅሯ ነው። ብትቀጣም ብትቆጣም ከፍቅሯ ነው። ሌላው ተስፋ ማድረግንም ከእናት እንማራለን። ልጆች ሆነን ራበኝ ደከመኝ ብዙ ነገር ስለ አይዞ እቤት እንደርሳለን፣ እቤት ሲደርስ እንዲህ ይሆናል እያለች ተስፋን የመስጠትን ነገር ከኑሮ ጋር ታስተምረናለች እናት። ሌላው ደግሞ እናቶች አንዳንዴ እንደ እርግማን እንቆጥረዋለን እንጂ ወልደህ ታየዋለህ ወይም ስትደርስበት የልጅን ነገር ይገባሃል ይላሉ። ምን ለማለት ነው? ያ ልጁም አሁን ላይ ምንም ነገር አይገባውም። እናት የምትሆነው ነገር፣ የምትከፍለው መስዋዕትነት፣ የምታደርገው ነገር ስለማይገባው just ሁሉን ነገር እንደ ከንቱ ነው የሚቆጥረው። ግን አንተም ልጅ ሲኖርህ ደግሞ የኔም feeling ያን ጊዜ ነው የሚገባህ ትለዋለች። እና ብዙ ወላጆች ከእናቶቻቸው የተማሩት አይ እናቴ እንዲህ ትለኝ ነበር፣ አይ ትክክል ነው ለካ በልጅ እንዲህ ነው። እና feeling ኡ የሚገባን በኋላ ላይ ነው ውለን አድረን። ስለዚህ እናት ማን ናት? እናት የማንነታችን መሰረት፣ የመጀመሪያ ጎጇችንና የህይወት መመሪያችን ናት። እናት ሳንናገር የምትረዳን፣ ፍቅር፣ ሰላም ቢጠማን ቢከፋን የምታውቅና ብትማር ባትማር ደግሞም የተማረች ሐኪም አስተማሪያችንና ጠበቃችን ናት። እናት ስትኖር ቤቱ የሚሞላ የሚደምቅ፣ ሳትኖር የሚጎድል ቀዝቀዝ የሚል፣ በሰርግ ጊዜ ዋና ድምፃዊት፣ በሞት ጊዜ ዋና አልቃሽ ናት። ልጆች ቢጣሉ አባት እነዚህን ልጆችን አንድ በያቸው ሲል እሷ ሁሉን እንዳመሉ ተቆጥታም ሆነ ተለማምጣ የምታስማማ የሰላም መልእክተኛ ናት። እናት ለሁላችን ዓለም ናት።
አሜን። ኢየሱስ ጌታ ነው። አረ ከዚህ በላይ ጭብጨባ እግዚአብሔር አምላክ የተባረከ ይሁን። የሚገርም ነው። በቃ አስገራሚ ነገር ነው። የእናትን ABC ነው የነገረን ዛሬ። እኛ ትምህርት ቤት ከመግባታችን logic ከመማራችን በፊት logic ን ያስተማረችን እናት ናት እያለ፣ የሕክምናን ሳይንስ ከማጥናታችን በፊት ስለ ሕክምና ያስተማረችን እናት ናት እያለ፣ ስለምንም ነገር ስለ contortion አሁን በኢትዮጵያ ውስጥ በጣም ታላላቅ ታላላቅ የአካል መተጣጠፍ ምናምን ስፖርተኞች እየወጡ ነው። ፊቷ በብዙ መልክ እየተጨማደደ ግንባሯ እየተከሰከሰ ብዙ ነገር መጽሐፍ መጻፍ የሚቻልበትን አይነት ታሪክ ከልጅነታችን ጀምሮ ያስተማረችን እናት ናት። እስኪ አሜን አሜን። ስለዚህ እናቶች ለዘላለም ይኖሩ። በጭብጨባና በእልልታ እግዚአብሔርን አመስግኑ። የኛ የ Eagle Christian Worship Center እናቶች ደግሞ ትንሽ ለየት ያለ ባህሪ ያላቸው። እግዚአብሔር አምላክ የተባረከ ይሁን። እስኪ አሜን። ብዙ ጊዜ መቀበል ብቻ ሳይሆን መስጠትም ይፈልጋሉ። ስለዚህ ዛሬ በግጥም ስለ እናቶችም ስለ ቤተክርስቲያንም ስለ መንፈሳዊነትም ስለ ሀገርም ስለ ሁሉም የሚዳስስ ቅኝት አላት። አቢን ወደዚህ ጠራትና እሷ በልቧ ውስጥ እንዳለው ደግሞ በውስጥ ታቀርብናለች። በጭብጨባ
ሰላም ሰላም እላለሁ። እንደምን አላችሁ? ጌታ ኢየሱስ ስሙ ለዘላለም ይባረክ። ጆሲ ጨርሶታል። እኔ ምንም እንደምል አላውቅም፣ ግን ያው የእናት ነገር ሁሉም በየራሱ ይገልጻታልና በጣም ገረመኝ። ያችን ማማሰያ ትንሽ ላውራት ቀምሻታለሁ እና ልክ ሲናገር ያቺ መታ ድቅና አለችብኝ። የዛሬ ስንት ዓመት ማለት ነው። አንድ የሆነ ስራ ስሪ ተብዬ ታዘዝኩና ያንን ነገር ስሰራ የማይደረግ ነገር አደረግኩ ማለት ነው። እና ተናዳ ከዛ ጋር ያንን ማማሰያ ስትወረውረው እኔ ደግሞ አመልጣለሁ ስል አንዱ ወደፊት አንዱ ወደኋላ ሆኖ እንደዚህ አደናቀፈኝና ወደኩ። ውይ ከዛ ድንግጥ ብላ እሷ ወደ እኔ ስትመጣ ይዛ ልትመታኝ ነው ብዬ ሩጬ ማማሰያዋ ድቅን ነው ያለችኝ። እግዚአብሔር የተባረከ ይሁን። ስለዚህ ሀሳቤን በሙሉ ጆሲ አቅርቦታል። እኔ ግን በግጥም ስለሆነችና ስለሞከርኳት የራሴን ስሜት አነባለሁ። እግዚአብሔር ይባረክ። እማማ ይላል። እማ አድርጌኝ ምስጢረኛሽ እማ አፈቀርኩሽ፣ ታዲያ በምን ዘዴ ፍቅሬን ልግለጥልሽ? ሁሌ ዘላለሜን እማ እንደምወድሽ በምን ቃል ነግሬ ውስጤን ልግለጽልሽ? 9 ወር በሆድሽ ከዚያም በጀርባሽ ሳለቅስ እያለቀሽ ስራብም ተርበሽ ስጠማ ተጠምተሽ ስቆሽሽ ደፍርሰሽ እማምዬ ፍቅሬ በዛብኝ ውለታሽ። አይደለም ልከፍለው ሳስበው አሞኛል፣ ጥሩነትሽ በዝቶ ፍቅርሽ ተጭኖኛል። እማምዬ አቤት በይ ስልሽ መምህሬ የህመሜ አስታጋሽ የግል ነሽ ዶክተሬ።
እማ አቤት በይኝ አንቺ እኮ ነሽ ክብሬ፣ ታሪክ የምጽፍበት የሕይወት ብዕሬ። እና አንቺ ነሽ እማ ፍቅር ሰንሰለቴ፣ ሰርጸሽ የገባሽው ከውስጥ ካንጀቴ። እናቴ አንቺ ነሽ ጥሪትና ሀብቴ፣ ብዙ የተማርኩብሽ የማይጠፋው መብራቴ። እውቀት የሆንሽኝ ዘውዴ ብልሃቴ፣ መቼም የማልጠግብሽ እስከ ዕለተ ሞቴ። መዳፍሽ ከላዬ አርፎ ሲዳብሰኝ፣ ጣቶችሽ አሻሽቶ ለህልም ሲሸኘኝ፣ ይህ እኮ ነው እማ ዋናው ትውስታዬ። አድርጊኝ ሚስጥረኛሽ እስኪ ልጠይቅሽ፣ አምጠሽ ለመውለድ እማ አሰቃየውሽ? እማ ንገሪኝ ብዙ አስቸገርኩሽ? ከጉያሽ ወጥቼ ቶሎ አለምዳልኩሽ? ንገሪኝ እናቴ አርጊኝ ሚስጥረኛሽ፣ እማ አፈቀርኩሽ ታዲያ በምን ዘዴ ፍቅሬን ልግለጽልሽ? ሁሌ ዘላለሜን እማ እንደምወድሽ፣ 9 ወር በሆድሽ ከዚያም በጀርባሽ ሳለቅስ አልቅሰሽ፣ ስራብም ተርበሽ፣ ስጠማ ተጠምተሽ፣ ስቆሽሽ ደፍርሰሽ፣ እማምዬ ፍቅሬ በዛብኝ ውለታሽ፣ እማምዬ ፍቅሬ በዛብኝ ውለታሽ። እግዚአብሔር ይስጥልኝ።